ወንድማማቾቹ። ድርሰት ካንስቲየርን ቤርንሶን፣ ትርጉም አምሳሉ አክሊሉ፣ ምንጭ በዓለም የታወቁ አጫጭር ልቦለድ ታሪኮች። ወንድማማቾቹ። የትምህርት ቤቱ ዳይሬክተር ስም ባርድ ሲሆን አንደርስ የሚባል ወንድም አለው። እርስ በርሳቸው በጣም የሚተሳሰቡና የሚሰሩትን ሥራ ሁሉ አንድነት የሚያደርጉ ወንድማማቾች ነበሩ። ለብሔራዊ አገልግሎት አንድ ላይ ተመዘገቡ። ከተማ ውስጥ አንድነት ኖሩ። ጦርነት አንድነት ዘመቱ። በአንድ የመቶ ጦር ውስጥ በአንድነት አገልግለው ሁለቱም የምክትል አስር አለቅነት ማዕረግ በአንድ ጊዜ አገኙ። ከጦርነት በኋላም ወደ አገራቸው ሲመለሱም ሰው በጣም ግሩም የሆኑ ቁም ነገረኛ ወጣቶች ናቸው እያለ ስለ እነሱ ያወራ ነበር። ከዚህ በኋላ አባታቸው ሞተ። ለክፍፍል የማያመች ብዙ የግል ንብረቶች ትቶላቸው ነበር። ስለዚህም ይህ በሁለቱ መካከል ተስተካክሎ መከፈል የማይችል ንብረት በመሆኑ የተሻለውን ለዕቃ ጨረታ ተከፍቶ በጨረታው መሰረት እያንዳንዱ የፈለገውን ዕቃ ከገዛ በኋላ ገንዘቡን ለሁለት ለመካፈል ተስማሙ። በዚህ ሁኔታ ንብረቱ ተሽጦ ገንዘቡን ተካፈሉ። ነገር ግን አባትየው አንድ ትልቅ የወርቅ ሰዓት ነበር። ይህ ሰዓት በአካባቢው ታይቶ የማይታወቅ ብቸኛ የወርቅ ሰዓት ስለነበር በሕዝቡ ዘንድ በጣም የታወቀ ሰዓት ነበር። ለጨረታ በቀረበ ጊዜ ሁለት ወንድማማቾች መጫረት ሲጀምሩ ሌላው ተጫራች ሕዝብ ለቆላቸው ከጨረታው ወጣ። በዚህ ጊዜ ባርድ ያሰበው አንደርስ ይለቅልኝና እኔ ወስዳለሁ ነበር። አንደርስም እንዲሁ በበኩሉ ያስብ ነበር። በየተራ ይጫረቱ ጀመር። አንዱ ዋጋ ሲጨምር ሁለተኛው በዚያ ላይ ጨምሮ ከፍ ያደርግ ነበር። ጨረታው $20 ሲደርስ ባርድ ወንድሜ የሚሰራው ስራ ጥሩ አይደለም ብሎ አሰበ። ስለዚህ $30 እስኪደርስ ድረስ እርሱም በበኩሉ ዋጋውን ከፍ አደረገ። አንደርስ አሁንም ከጨረታው እንዳልወጣ ባርድ ባየ ጊዜ በእውነቱ ጥሩ ስራ አይሰራም፣ እንዴት እኔ የዋልኩለትን ውለታዎች ሁሉ ቸል ብሎ ጨረታውን ያሳርርብኛል? ወዲያውም እኮ ታላቅ ወንድሙ ነበርኩ ብሎ አሰበ። ከዚህ በኋላ የሰዓቱ ዋጋ ከ30 ዶላር በላይ ወጣ። አንደርስ ከፍ አድርጎ መስጠቱን አላቋረጠም። ከዚህ በኋላ በአንድ ጊዜ ባርድ $40 አደረሰውና ወደ ወንድሙ ዞር ብሎ እንኳን አልተመለከተም። በጨረታው አዳራሽ ጸጥታ ሰፈነ። አጫራቹ ብቻ የተጠራውን ዋጋ ረጋ ብሎ እየመላለሰ ይናገር ነበር። አንደርስ ወንድሜ እስከ አርብ መሄድ ከቻለ ጥሩ ነው። ሰዓቱን እኔ እንዳላገኝ ከተናነቀኝ አሁንም ዋጋውን ከፍ አድርጌ እጫረታለሁ ብሎ አሰበ። ይህ ሁኔታ በባርድ በኩል ደግሞ በጣም አስፈሪ ነገር ሆኖ ታየው። ድምፁን ዝቅ አድርጎ $50 እከፍላለሁ ብሎ ተጫረተ። እዚያ ቦታ ብዙ ሰዎች ቆመው ይመለከቱ ስለነበር አንደርስ በበኩሉ ባርድ በእነዚህ ሰዎች መካከል መሳቂያ ሊያረገኝ አይችልም በማለት አሁንም ጨረታውን ከፍ አደረገ። ባርድ ድንገት በሳቅ ፈንድቶ $100 እና የኔን ወንድምነት እዚሁ ጋር ካለ በኋላ እየሮጠ ከአዳራሹ ወጥቶ ሄደ። ባርድ በጨረታ አሸንፎት የነበረውን ፈረሱን እየጫነ ለመሄድ በሚያዘጋጅበት ጊዜ አንድ ሰው ከአዳራሹ ወጥቶ ወደ እርሱ ቀረበና ሰዓቱ ያንተ ነው፣ አንደርስ ተሸንፏል አለው። ይህን ወዲያውኑ እንደሰማ በአእምሮ የጸጸት ስሜት ተጫነው። ስለ ወንድሙ እንጂ ስለ ሰዓቱ አላሰበም ነበር። ኮርቻው ተጭኖ ነበር። እጁን ፈረሱ ላይ ጣል አድርጎ ልውጣና ልሂድ ወይስ ምን ላድርግ እያለ ግራ ተጋብቶ ቆመ። ብዙ ሰዎች ከአዳራሽ ውስጥ ወጡ። አንደርስም ከመካከላቸው ነበር። ወንድሙን ኮርቻ የተጫነው ፈረስ አጠገብ ለመሄድ ተዘጋጅቶ ባየው ጊዜ ባርድ ሐሳቡን እንደለወጠ ተረዳና ስለ ሰዓቱ አመሰግናለሁ ባርድ፣ ከእንግዲህ በኋላ ወንድምህ አንተን እየተከተለ የሚሄድበትን ጊዜ ደግመህ አታየውም በማለት ጮሆ ተናገረ። አንተም ሁለተኛ እኔ ለአንተ ሠራ የነበረውን ሁሉ ፈጽመህ ደግመህ አታየው ብሎ ሲመልስለት ፊቱ በአንዴ ገርጥቶ ነበር። ወዲያው ፈረሱ ላይ እመር ብሎ ወጥቶ እየጋለበ ሄደ። ከዚያች ጊዜ በኋላ ሁለቱም ከአባታቸው ጋር አብረው ይኖሩበት የነበረው ቤት እግራቸው ረግጦ አያውቅም ነበር። አንደርስ ከጥቂት ጊዜ በኋላ የአንድ ጢሰኛ ገበሬ ልጅ አገባ። ነገር ግን ወንድሙን ለሰርግ አልጋበዘውም። ባርድም ሰርጉ ወደሚከበርበት ቦታ ወደ ቤተ ክርስቲያን አልሄደም። ባገባ በአንድ ዓመቱ አንደርስ አንዲቱ ላሙ ከቤቱ በስተሰሜን በኩል ታስራ በምትበላው ቦታ ሞታ ተገኘች። የአሟሟቷንም እንቆቅልሽ ማንም ሊፈታው አልቻለም። ሌሎችም መጥፎ ዕድሎች ተከታትለው እየተባባሱ ይደርሱበት ጀመር። ከሁሉ የባሰው መከራ የደረሰበት የድርቆሽ ዳሱ ውስጥ ካለው ዕቃ ሁሉ ጋር ጥቅጥቅ ባለው የክረምት ወራት መቃጠሉ ነው።
እሳቱ ከየት እንደተነሳ ያወቀ ሰው አልነበረም። ይሄ የተደረገው እኔን ለመጉዳት ባሰበ ሰው ነው ብሎ ሌሊቱን ሙሉ ሲያለቅስ አደረ። ድሃ እየሆነ ስለሄደ የመስራት ፍላጎቱም እየተዳከመበት ይሄድ ጀመር። ከእሳቱ ቃጠሎ በኋላ በማግስቱ ወደ ምሽቱ ላይ ባርድ ወደ ወንድሙ ቤት ሲሄድ አንደርስ አልጋው ላይ ተጋድሞ ነበር። ምን ልትፈልግ ነው እዚህ የመጣኸው? ብሎ ከመኝታው ብድግ አለና ወንድሙን አፍጦ ይመለከተው ጀመር። ባርድ ከመመለሱ በፊት ትንሽ ዝም ብሎ ቆየ። ልረዳህ ነው የምፈልገው አንደርስ፣ በጣም የሚያሳዝን ሁኔታ ላይ ነው። አንተ ከምትመኝልኝ የበለጠ አልደረሰብኝም። ሂድልኝ እባክህ፣ ራሴን መቆጣጠር የምችል አይመስለኝም አለው። አንደርስ ተሳስተሃል፣ በጣም አዝናለሁ ብሎ መለሰለት ባርድ። እባክህ ሂድልኝ፣ አለዚያ ምን እንደሚሆን እግዜር ነው የሚያውቀው ሲለው ባርድ ትንሽ ወደኋላ አንድ እርምጃ ፈቀቅ አለና ከንፈሩ እየተንቀጠቀጠ ሰዓቱን ከፈለክ መውሰድ ትችላለህ፣ ባርድ ሂድ እባክህ ብሎ ወንድምየውን ጮኸበት። ባርድ ከዚያ ወዲያ መቆየት ዋጋ የሌለው መሆኑን ስላወቀ ወንድሙን ትቶት ሄደ። ከዚህ በፊት ባርድ ስለ ወንድሙ ያስብ ነበር። ወንድሙ ላይ የደረሰውን አደጋ እንደሰማ አስተሳሰቡ ተለውጦ ነበር። ወደ ቤተ ክርስቲያን ሄዶ በእርሱና በወንድሙ መካከል ያለው ጥል እንዲሻሻል ለማድረግ ቃል ገብቶ ነበር። ነገር ግን ይህን ለመፈጸም ቆራጥ ልብ አልነበረውም። ወደ ወንድሙ ቤት ለመሄድ መንገድ ይጀምርና ልክ ቤቱ ፊት ለፊት ብቅ ሲል ወይንም ሰው ድንገት ከዚያ ሲወጣ ያያል፣ ወይም የሚያውቃቸው ሰዎች ቆሞ ይመለከታል፣ ወይ ደግሞ አንደርስ ውጭ ሆኖ እንጨት ሲፈልጥ ያስተውላል። ስለዚህ ሁል ጊዜ የሚያሰናክለው ነገር ያጋጥመው ነበር። ነገር ግን አንድ እሁድ በክረምት ወራት ባርድ እንደገና ወደ ቤተ ክርስቲያን ሄደ። በዚያ እሁድ አንደርስም ሄዶ ነበር። ባርድ ወንድሙን ገርጥቶና ከስቶ የለበሰው ልብስ ድሮ ወንድማማቾች ሳይጣሉ ይለብሰው የነበረው ሲሆን አርጅቶና ተጣጥፎ አየው። በቅዳሴው ጊዜ አንደርስ ቀጥ ብሎ ወደ መቅደሱ አቅጣጫ ብቻ ነበር የሚመለከተው። ባርድ ወንድሙ ለእርሱ እንዴት ያለ ርኅሩህና ጨዋ ልጅ እንደነበር ማስታወስ ጀመረ። በዚያን ቀን ባርድ ቆረበና የመጣው ቢመጣ ከወንድሜ ጋር እታረቃለሁ ብሎ ለእግዚአብሔር ቃል ገባ። ሥጋ ወደሙ በተቀበለ ጊዜ ይህ ስሜቱ በሰውነቱ ውስጥ ተሰራጨና ወዲያው እንደተመለሰ ከወንድሙ ጎን ለመቆም ቆረጠ። ነገር ግን በመካከላቸው የሚከልል ነገር ስለነበር አንደርስ ልብ አላለም። ከቅዳሴው በኋላ አሁንም እንዳይተያዩ የሚያደርጋቸው ነገር ነበር። ብዙ ሰዎች አካባቢውን ሞልተውት ነበር። ምንም እንኳን የአንደርስ ባለቤት ከባሏ ጋር ብትሆንም ባርድ አያውቃትም ነበር። ከዚህ በኋላ ወደ አንደርስ ቤት ልሂድና እዚያው ረጋ ብዬ ባነጋግረው ይሻላል ብሎ ወሰነ። መሸት ሲል ወደ ወንድሙ ቤት አመራ። በበሩ አጠገብ ሲደርስ ቆም አለና ትንሽ እንደማሰብ ሲል ከውስጡ የእርሱ ስም ሲጠራ ሰማ። የአንደርስ ባለቤት ነበረች ስሙን እያነሳች የምትናገረው። ዛሬ ጠዋት ቆረበ እኮ፣ እርግጠኛ ነኝ ስላንተ ሲያስብ እንደነበር። ባክሽ አይደለም፣ ስለ እኔ አይደለም ሲያስብ የነበረው፣ እኔ ያውቃለሁ፣ ስለ ራሱ ነበር የሚያስበው ብሎ አንደርስ መለሰላት። ለረዥም ጊዜ ከውስጥ ምንም ድምፅ አልተሰማም። በዚህ ጊዜ ባርድ እዚያው እንደቆመ ምንም እንኳን ክረምት ቢሆንም ላብ አጠመቀው። ከውስጥ የወንድሙ ባለቤት አንድ ነገር ለማፍላት ጀበና ጥዳ ነበር። የምድጃው እሳት እየተንጣጣ የነበልባሉ ድምፅ ይሰማል። አንድ ሕፃን አልፎ አልፎ ያለቅሳል። አንደርስም ዝም እንዲል ያባብለው ነበር። ከዚያ በኋላ የወንድሙ ባለቤት እንዲህ ስትል ቀጠለች። አንተም ስለ እርሱ እርሱም ስለ አንተ እንደምታስቡ እርግጠኛ ነኝ፣ ምንም እንኳን ይህን ለመግለጽ ባትፈልጉ። አንደርስ ቀበል አድርጎ ምነው ስለ ሌላ ነገር ብንነጋገር አላት። ከጥቂት ጊዜ በኋላ አንደርስ ወደ ውጭ ለመሄድ ከተቀመጠበት ተነሳ። ባርድ ቶሎ ብሎ በዛፍ ጥላ ስር መደበቅ ነበረበት። አንደርስ ወደዚያ ጥላ ስር አንድ እቅፍ እንጨት ለመውሰድ ነበር የሄደው። ባርድ ከቆመበት ሆኖ ወንድሙን ጥርት አድርጎ መመልከት ይችል ነበር። የተበጣጠሰ ቡትቶ ልብሱን አውልቆ ባርድ የወታደር ልብስ ለብሷል። እነዚህ ልብሶች ሁለተኛ እንለብሳቸው፣ ለልጆቻችን እናወርሳቸዋለን ብለው ቃል ተገባብተውም ነበር። የአንደርስ ተጣጥፎና ጠንካራ ግዙፍ ሰውነቱ በቡትቶ የተጀበነ ይመስል ነበር። በዚህ ጊዜ ባርድ በኪስ ውስጥ የወርቅ ሰዓቱን ቲክቲክታ ይሰማ ነበር። አንደርስ የተፈለጠ እንጨት ወዳለበት አመራና ጎንበስ ብሎ በማንሳት ፋንታ የተቆለለ እንጨት ደገፍ ብሎ በከዋክብት ወደሚያበራው ሰማይ አሻቅቦ እያየ አህ ብሎ ተነፈሰና አይ ጌታዬ፣ አይ ጌታዬ አለ። ባርድ በሕይወቱ ሙሉ እነዚህን የወንድሙን ቃላት ረስቷቸው አያውቅም። ወደፊት ለመራመድ ፈለገ። ነገር ግን ወንድሙን ስላሰበው ባለበት ቆመ። ከዚያ በኋላ ወደ ኋላ የሚልበት ምክንያት እንደሌለ ባርድን ተሰማው። አንደርስ እቅፍ ሙሉ ጭራሮ ይዞ ሲሄድ ወንድሙ በጣም ተጠግቶ ያልፍ ስለነበር በጭራሮ ጫፍ የባርድን ፊት እየነካው አለፈ። እንደገና አንድ 10 ደቂቃ ያህል ያለበት ቆሞ ቆየ። የክረምቱ ቅዝቃዜና ያደረበት ጥልቅ ሐዘን ሰውነቱ ውስጥ ገብቶ ባያንቀጠቅጠው ኖሮ ምን ያህል እዛ ተገትሮ እንደሚቆይ አይታወቅም ነበር። ከዚህ በኋላ ከዛፉ ስር መውጣት ጀመረና በዚህን ጊዜ ወንድሙ ቤት መግባቱን እንደፈራ በልቡ አምኖ ሌላ ዘዴ መፈለግ ያዘ። በአንዱ ማዕዘን አጠገቡ ከነበረው የአመድ ማጠራቀሚያ በርሜል ከሰል ወሰደና ጭራሮ ለቃቅሞ ወደ ድርቆሹ ዳስ ገብቶ በሩን ዘጋና እሳት አነደደ። ዳሱ ከበራለት በኋላ አንደርስ ጠዋት እህል ለማውቃት በሚወጣበት ጊዜ ፋኖስ የሚሰቅልበትን ሜንጦ ፈልጎ አገኘና ሰዓቱን ከኪሱ አውጥቶ ሜንጦ ላይ አንጠለጠለና መብራቱን አጥፍቶ ወደ መጣበት ተመልሶ ሄደ። ጭንቀቱ ስለተቃለለለት በበረዶ ላይ ሲሮጥ ልክ የጉርምስና አይነት ያህል ይሰማው ጀመር። በሚቀጥለው ቀን የድርቆሹ ዳስ ሌሊቱን ተቃጥሎ እንዳደረ ሰማ። ምናልባት ያነደደው እሳት ፈጽሞ ሳይጠፋ ትርኳሹ እንደገና ነዶ ሳያቃጥለው አልቀረም ይሆናል። ይህ ሁኔታ ባርድን በጣም አድርጎ ስላሳዘነው ቀኑን ሙሉ እንደታመመ ሰው ሲሰቃይ ዋለ። ከዚያም የጸሎት መዝሙር መጽሐፍ አውጥቶ ጮክ ብሎ ሲዘምር የሰሙት ቤት ውስጥ ያሉ ሰዎች አንድ የሆነ ነገር እንደደረሰበት መጠርጠር ጀመሩ። ወደ ማታ ላይ ወደ ውጪ ሲወጣ ጨረቃዋ ወለል አድርጋ ብርሃኗን ዘርግታ ነበር። ወደ ወንድሙ ቤት ሄደና ከቃጠሎው መካከል አንድ ቦታ ቆፍሮ አንድ ነገር አወጣ። ከዚያ ሰዓት የቀረው አንድ የተጨባበጠ ወርቅ ነበር። ይህን ነገር ይዞ ነው ወደ ወንድሙ ዘንድ ሄዶ ሁሉን ነገር ለመግለጽና እንደገና ለመታረቅ የፈለገው። እንዴት አድርገህ ዛሬ ደፍረህ ትሄዳለህ ብለው ሰዎች አስጠነቀቁት። ምክንያቱም አንዲት ትንሽ ልጅ ቃጠሎ መካከል ቆሞ ሲቆፍር እንዳየችው ተናግራበት ስለነበር። ዳሱ በተቃጠለበት እሁድ ዕለት ወደ ዳንስ የሚሄዱ ወጣቶች ባርድን ወደ ወንድሙ ቤት ሲሄድ እንዳዩት ተናግረዋል። አብረውት የሚኖሩትም ሰዎች በሚቀጥለው ቀን ሰኞ ዕለት እንዴት ያለ የጠባይ ለውጥ አሳይቶ እንደነበር ያወሩ ነበር። ሰው ሁሉ በወንድማማቾቹ መካከል የከረረ ጠብ እንዳለ ስለሚያውቅ ይህ ሁኔታ ሁሉ ለባለስልጣኖች ተዘርዝሮ ስለተነገረ ሁኔታውን ለማጣራት ውሳኔ ተላልፏል። በባርድ ላይ ማንም ሰው ጥፋተኛ ነው ብሎ ሊመሰክርበት አይችልም። ነገር ግን ጥርጣሬው የሚያንዣብበው በእርሱ ላይ ነበር። የድርቆሹ ዳስ ሲቃጠል አንደርስ ስለ ባርድ ሐሳብ ገብቶት ነበር። ነገር ግን ምንም ነገር አልተናገረም። በሚከተለው ምሽት ገርጥቶና ተደናግጦ እቤቱ ሲገባ ሲያየው እንዲህ ብሎ አሰበ። ቅስሙን የጸጸት ስሜት ሰብሮታል። ነገር ግን ይህን ሁሉ በእኔ ላይ የሰራውን በተለይም ሰዎች ወደ እርሱ ቤት ሲያመራ አይተነዋል ብለው ከተናገሩ በኋላ ምንም እንኳን በምርመራው ላይ የተጨበጠ ነገር ባያገኝም እንዴት አድርጌ ይቅርታ ላድርግለት እችላለሁ ብሎ አሰበ። ድርጊቱን የፈጸመው ወንድሙ እንደሆነ አምኖ ነበር። ባርድ ጥሩ ልብሱን፣ አንደርሰን ግን ጭሩንቁሱን ለብሶ ሁለቱም ምርመራው ቦታ ተገናኙ። ባርድ ወንድሙ ሲገባ ተመለከተው። አንደርስም ወንድሙን ይቅርታ የሚጠይቅ መሆኑ በውስጡ የተደበቀውን አይኑ እንደሚናገር አመነ። ምንም ስለ እርሱ እንድናገር አይፈልግም ማለት ነው ብሎ አሰበ አንደርስ። ስለዚህ በድርጊቱ ወንድሙ የሚጠረጥረው እንደሆነ ሲጠይቅ ድምፁን ከፍ አድርጎ በመጮህ አልጠረጥረውም አለ። ከዚያ ቀን በኋላ አንደርስ በብዛት መጠጣት ስለጀመረ ሁኔታው ሁሉ ወዲያው እየተበላሸ ሄደ። በሌላ በኩል ደግሞ ባርድ ምንም እንኳን መጠጥ ባይጠጣም በጣም መልኩ ስለተለዋወጠና ስለተጎሳቆለ ሰው እርሱ መሆኑን እስከ መሳሳት ደርሶ ነበር። አንድ ቀን ማታ ባርድ ወደ ተከራያት ትንሽ ክፍል አንዲት ድሃ ሴትዮ ገብታ ከእርሷ ጋር እንዲሄድ ጠየቀችው። ወዲያውም በመልኩ አወቃት። የወንድሙ ባለቤት ነበረች። ባርድ ወዲያውም ምን አይነት ወሬ ይዛ እንደመጣች ጠረጠረና ምንም ሳይናገር ተከትሏት ሄደ። ከአንደርስ መስኮት ጭል ጭል የሚል ብርሃን ይታይ ነበር። አንድ ጊዜ ብልጭ ይላል፣ ቀጥሎ ይጠፋል። በበረዶ አቋርጦ ለመሄድ መንገድ ስለሌለ የመብራቱን አቅጣጫ ተከትለው ሄዱ። ባርድ እንደገና በሩ መግቢያ ላይ ሲደርስ ሰውነቱን የሚያንገሸግሽ ሽታ ሸተተው። ሁለቱም ተያይዘው ገቡ። አንድ ሕፃን ልጅ ከሰል ከመሬት ላይ አንስቶ ይበላል። ፊቱ በከሰልም ተቀብቶ በጣም ጠቁሮ ነበር። ነገር ግን ይህም ሆኖ ቀና ብሎ እያያቸው እየሳቀ ነጫጭ ጥርሶቹን አሳያቸው። የወንድሙ ልጅ መሆኑ ነው። አንደርስ አንድ አልጋ ላይ ያለ የሌለ ልብስ ተጭኖበት ገርጥቶ ከስቶ ግንባሩ ከሮና አይኖቹ ጎድጉደው ወንድሙን ሲመለከተው የባርድ ጉልበት ይብረከረክበት ጀመር። ከአልጋው በታች ተቀምጦም እርር ብሎ ማልቀስ ጀመረ። በሽተኛው ወንድሙ ትኩር ብሎ ተመለከተው። ነገር ግን ምንም ነገር አልተናገረም። ከዚህ በኋላ አንደርስ ባለቤቱን ውጪ ሲላት ባርድ ግን እንድትቆይ በምልክት አሳያት። ከዚህ በኋላ ሁለቱ ወንድማማቾች መነጋገር ጀመሩ። ሰዓቱን ከተጫረቱ በኋላ እስካሁን እስከተገናኙበት ድረስ የሆነውን ነገር ሁሉ ገላልጠው አወሩ። ባርድ በኪሱ ውስጥ ሁል ጊዜ ይዞት ይሄድ የነበረው የቀለጠ የሰዓት ወርቅ አወጣና ለወንድሙ አሳየው። በመጨረሻ ሁለቱም ይህን ያህል ጊዜ ተለያይተው ሲኖሩ አንዲት ቀን እንኳን አንዳቸውም የተደሰቱበት ጊዜ እንዳልነበር ተገላለጡ። አንደርስ አቅሙ ስለደከመ ብዙ አልተናገረም። ባርድ ግን ወንድሙ ታሞ ተኝቶ ካገኘው ጊዜ ጀምሮ ከአልጋው አጠገብ አልተለየም ነበር። አንድ ቀን ጠዋት አንደርስ ከእንቅልፉ ሲነቃ ዛሬ ፍጹም ድኛለሁ፣ ከእንግዲህ ወንድሜ ሁል ጊዜ ሳንለያይ እንደ ጥንታችን አብረን እንኖራለን አለው። ሆኖም በዚያኑ ቀን አንደርስ አረፈ።
የወንድሙ ባለቤትና ልጇን ባርድ ወደ ቤቱ ይዟቸው ሄደና ከዚያ ጊዜ በኋላ ጥሩ አድርጎ ተንከባክቦ ያዛቸው። ነገር ግን ወንድምየው በሞት አልጋ ላይ ሆኖ የተናገረው ነገር ከግድግዳው አልፎ ተሰምቶ ኖሮ በዚያ አካባቢ ባለው ሕዝብ ዘንድ ሁሉ ታውቆ ነበር። ባርድ በአካባቢው ሕዝብ መካከል በጣም የተከበረ ሰው እየሆነ ሄደ። አንድ ጊዜ እጅግ አዝኖ፣ አሁን ግን ደስታው እንደተመለሰለት ሰው አድርገው ይቆጥሩት ነበር። የአካባቢው ሕዝብ ለባርድ ከሚያሳየው ፍቅርና አክብሮት የተነሳ መንፈሱ እየጠነከረ መሄድ ጀመረ። ሃይማኖተኛ እየሆነ ስለሄደና ለአካባቢውም ሕዝብ አንድ ውለታ ጥሎ ማለፍ ስለፈለገ ሽማግሌው የ10 አለቃ የትምህርት ቤት ዳይሬክተር ሆነ። በሕፃናቱም ጠባይ ላይ እንዲቀረጽ የሚፈልግ ነገር ቢኖር የመጀመሪያውና የመጨረሻው ፍቅር ነበር። ሰው ማፍቀርን ራሱን አክብሮት ይኖር ስለነበር ሕፃናት እየመጡ እንደ ጓደኛቸውና እንደ አባታቸው ያጫውቱት ነበር።